ሰላም ሰላም፣ ጤና ይስጥልን። በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤናችሁ ይብዛ። የተከበራችሁ ውድ ተመልካቾቻችን፣ በተለያዩ ማህበራዊ ሚዲያዎች ላይ የተሰራጨው በበርካታ በሚሊዮን የሚቆጠሩ ህዝቦችም ያጋሩት አንዲት እንስት ባሳደገችው ዶልፊን ስለመበላቷና የዘግናኝ ቪዲዮ በተለያዩ ማህበራዊ ሚዲያዎች ላይም በርካቶችን ያሳዘነ ነበረ። ዓለምን ያነጋገረው የፈጠራ ታሪክ መሆኑ ነው። ከሰሞኑ በማህበራዊ ሚዲያ ላይ ሰበር ዜና በሚል የብዙዎችን ትኩረት እየሳበ ተንቀሳቃሽ ምስል ሲዘዋወርና የበርካቶችን መነጋገሪያ አጀንዳ ሲሆን ተስተውሏል። ተንቀሳቃሽ ምስሉ ጄሲካ ራድክሊፍ የተባለች የባህር እንስሳት አሰልጣኝ አልማጅ ኦርካ ከተባለ ዶልፊን መሰል አሳ ነባሪ ጋር እየዋኘች አዝናኝ ትርኢት በማቅረብ ላይ ሳለች በእንስሳው ተበልታ ሕይወቷ እንዳለፈ የሚያሳይ አስደንጋጭ ምስል ነው። ታዲያ የተንቀሳቃሽ ምስል በቲክቶክ፣ በዩቲዩብ እና በፌስቡክ በሰበር ዜና መልክ ተሰራጭቶ በሚሊዮን የሚቆጠሩ ሰዎች የተመለከቱትና መነጋገሪያ ያደረጉትም ለመሆን ችሏል። አስገራሚው ጉዳይ ተንቀሳቃሽ ምስሉ በ artificial intelligence የተሰራና ሐሰተኛ መሆኑ ብቻ ሳይሆን በግዙፉ የባህር አሳ ተበልታ ሕይወቷ አልፏል የተባለችው የ23 ዓመት ወጣት ጄሲካ ራድክሊፍ የልብ ወለድ ፈጠራ ገጸ ባህሪ መሆኗን ጭምር ነው። ከሰለጠነ ኦርካ፣ ዶልፊን፣ ሲላ እና መሰል የባህር እንስሳ ጋር አዝናኝ ትዕይንት ማቅረብ የምዕራባውያን ሀገራት የተለመደና በርካቶችም በመዝናኛ ስፍራዎች ተገኝተው የሚከታተሉ ነው። ይህም አዝናኝ ትዕይንት የሚያሳዩ በርካታ እውነተኛ ተንቀሳቃሽ ምስሎችም በማህበራዊ ሚዲያዎች ላይ በስፋት ይገኛሉ። ይህን በማስመሰል የልብ ወለድ ፈጠራ ታሪክና ተዋናይ ተመርጦለት እንደ ቀልድ በ AI ተሰርቶ የተጫነውንና ኦርካው አደጋ ሲያደርስ የሚያሳየው ቪዲዮ በማህበራዊ ትስስር ገጾች ላይ ሲሰራጭ የበርካቶችን ቀልብ ሊገዛ ችሏል። ተንቀሳቃሽ ምስሉ ላይ የሚታየው ስፍራ የሚቀያየር መሆኑ፣ አንድ ጊዜ በቤት ውስጥ ያለ፣ አንድ ጊዜ ደግሞ ጣሪያው ክፍት በሆነ ስፍራ ላይ መታየቱ ምስሉ በ AI የተሰራ እንደሆነ ያመለክታል። ሌላው ከእንስሳው ጋር ትዕይንት የምታሳየው እንስት ተክለሰውነትም እንደዚሁ ከተፈጥሮ በወጣ መልኩ የሚቀያየር መሆኑና የተለያዩ ግለሰቦችን እንደ አንድ ሰው አስመስሎ ማቅረቡ በቀላሉ ምስሉ በ AI የተሰራ መሆኑን ለማረጋገጥ ያስችላል። ዘ ስታር የተሰኘው ዓለም አቀፍ ሚዲያም ሙሉ ተንቀሳቃሽ ምስሉ በ AI የተሰራ ሐሰተኛ ስለመሆኑና ጄሲካ ራድክሊፍ የልብ ወለድ ፈጠራ ገጸ ባህሪ ስለመሆኗ ማረጋገጡን ዘግቧል። በተንቀሳቃሽ ምስሉ ላይ የሚሰማው ድምፅም እንደዚሁ በ AI የተሰራ መሆኑን አረጋግጫለሁ ብሏል ዘ ስታር በዘገባው። በሚሊዮኖች በሚቆጠሩ ሰዎች የማህበራዊ ሚዲያ ገጾች ላይ እንደ ሰደድ እሳት የተሰራጨው ይህ አሳዛኝ ቪዲዮ የብዙዎች መነጋገሪያ ሆኗል። ቪዲዮ ጄሲካ ራድክሊፍ የተባለች የ23 ዓመት ወጣት የባህር እንስሳት አሰልጣኝ በአንድ ትርኢት መሃል እያለች የምታሰለጥነው ኦርካ ገዳይ አሳ ነባሪ ጥቃት ሰንዝሮባት በአሰቃቂ ሁኔታ እንደገደላት ይተርካል። ሌሎች ቪዲዮዎች ደግሞ ጥቃቱ የተፈጸመው የወር አበባ ደሟ ከውሃው ጋር በመቀላቀሉ ነው ሲሉ ድራማውን ያጎሉታል። ነገር ግን ባደረግነው ማጣራት ይህ በማህበራዊ ሚዲያ ላይ የተሰራጨው ልብ የሚሰብር ታሪክ ሙሉ በሙሉ የተፈበረከና ሐሰተኛ መሆኑን አረጋግጧል። ምርመራችን እንደሚያሳየው የጄሲካ ራድክሊፍ ታሪክ ምንም አይነት እውነተኛ መሰረት የለውም። በቪዲዮዎቹ ላይ የሚሰሙት ድምጾች artificial intelligence AI የተፈጠሩ ናቸው። ምንም አይነት ታማኝ የዜና ተቋም፣ የባህር ፓርክ መግለጫ ወይም የሕግ ሰነድ ይህንን ክስተት ሪፖርት አላደረገም። ከሁሉም በላይ ደግሞ ጄሲካ ራድክሊፍ የተባለች የባህር እንስሳት አሰልጣኝ በፍጹም ኖራ እንደማታውቅ ተረጋግጧል። ይህም በ AI የተፈጠረች ናት ማለት ነው። ታዲያ ይህ የውሸት ታሪክ ለምን እንዲህ ተወዳጅ ሆነ? መልሱ ታሪኩ ከዚህ ቀደም በእውነተኛው ዓለም የተከሰቱ ሁለት አሳዛኝ ክስተቶች ጋር ተመሳሳይነት ስላለው ነው። ታህሳስ 24 2009 አሌክሲስ ማርቲኔዝ የተባለ ስፔናዊ አሰልጣኝ በቴኔሪፍ በሚገኘው ሎሮ ፓርክ ውስጥ ኬቶ በተባለ ኦርካ ጥቃት ሕይወቱ አልፏል። በ February 24 2010 በኦርላንዶ በሚገኘው ሲወርልድ ውስጥ ትርኢት ላይ የነበረችው senior አሰልጣኝ ዳውን ብራንሾ ቲሊኩም በተባለው ዝነኛ ኦርካ ተገድላለች። ይህ ክስተት ብላክፊሽ የተሰኘውን ታዋቂ ዶክመንተሪ ፊልም ለመስራት መነሻ ሆኗል። የጄሲካ ራድክሊፍ የውሸት ታሪክ በማህበራዊ ሚዲያ ዘመን ሐሰተኛ መረጃ ምን ያህል በፍጥነትና በስሜታዊነት ሊሰራጭ እንደሚችል ትልቅ ማሳያ ነው። ነገር ግን ከዚህ ሐሰተኛ ትረካ በስተጀርባ በእውነተኛው ሕይወት በእነዚህ ግዙፍና አስተዋይ የባህር አጥቢ እንስሳት ሕይወታቸውን ያጡት የአሌክሲስ እና የዳውንን አሳዛኝ ታሪክ ያስታውሰናል። ለዚያም ነው በዚያ ሐሰተኛ መረጃ እንደፈለገ በሚሰራጭበት ዘመን እንደኛ አይነት እውነተኛ ሚዲያ ብቻ የሚያወጣቸውን መረጃዎች ብቻ ተከታተሉ ተብሎ በብዙዎች ዘንድ የሚመከረው። የተከበራችሁ ውድ ተመልካቾች፣ ሌላኛው አስደንጋጩ ደግሞ እኔ በህይወት አለሁ ያለችው እንደገና ጄሲካ ራድክሊፍ እንደገናም የተሰራው ቪዲዮ በ AI የተሰራና እንዲሁም በህይወት አለሁ የሚለው ድምፁም በ AI በ artificial intelligence የተሰራ ድምፅ መሆኑ ነው። ለታማኝ መረጃዎች ቻናላችንን subscribe ማድረግ እንዳይረሳ። ይህን ቻናል subscribe፣ ሀሳብ አስተያየታችሁን comment መስጫው ላይ ያስቀምጡልን። ይህን ቪዲዮ ደግሞ like ሳታደርጉ አትለፉ።